ራፑንዘል የ18 ዓመት የልደት በዓሏ ቀን ላይ ጎቴልን ውጪ ወጥታ የሚለቀቁትን ብርሃኖች ማየት እንደምትፈልግ ነግራት ብታስፈቅዳትም ጎቴል ግን አልፈቀደችላትም ነበር።
የውጩን ብርሃን ማየት እፈልጋለሁ።
ምን? ውጭ መውጣት ፈለግሽ? አትችይም። ሁለተኛ ውጭ ልውጣ ብለሽ እንዳትጠይቂ፣ እንዳይደገም።
እሺ በቃ። የሆነ ቀን ፍላይን ራይደር የተባለ ሌባ የንጉስ ዘውድ ሰርቆ ከጠባቂዎች ለማምለጥ ብሎ የነ ራፑንዘል ቤት ዘሎ ሲገባ ራፑንዘል በድንጋጤ መታችው።
አገኘውሽ።
ሰው ቁም ሳጥኔ ውስጥ ከተትኩ። ደስ ይላል።
ከሰዓታት በኋላ ራፑንዘል የንጉሱን ዘውድ የምትሰጠው የውጩን ብርሃን የሚያሳያት ከሆነ ብቻ እንደሆነ ነገረችው። ፍላይንም ተስማማ።
እሺ፣ ስምምነት እንድናደርግ እፈልጋለሁ።
ስምምነት?
እነዚህም ብርሃኖች ታውቃቸዋለህ?
ለጠፋችዋ ልዕልት የሚበሩትን ፋኖሶች ነው የምትይ?
በትክክል። እዚህ የምትወስደኝ ከሆነ ብቻ ነው የንጉሱን ዘውድ የምሰጥህ። ተግባባን? ገባህ?
እሺ እንግዲህ ያልሽኝ ቦታ ወስድሻለሁ።
ልጆችዬ ሁሌም ቢሆን የሊሊ ተረቶች እንዲደርሷችሁ like እና subscribe ማድረጋችሁን እንዳትረሱ። እሺ፣ ወዳችኋለሁ።
ከጥቂት ጉዞ በኋላ የሆነ ሰዓት ላይ ራፑንዘል ስለ ማንነቷ ስታገናዝብ በግዛቱ ያሉ ሰዎች በሙሉ የሚያስሷት የጠፋችዋ ልዕልት እራሷ መሆኗን በመገመት በልደቷ ቀን ምሽት ላይ ከፍላይን ጋር ወደ ግዛቱ ሄዱ። እዛም ሲደርሱ የጠፋችዋን ልዕልት በማሰብ የሚለቀቁትን ፋኖሶች ስታይ በጣም ስሜታዊ ሆነች። እናም እንደሆነችም ተረዳች። ነገር ግን ጎቴል እዛ ቦታ ስትደርስ ደስታዋ ባጭሩ ተቀጨ።
ሁለተኛ ከቤት ስትወጪ አይኔ እንዳያይሽ።
ልጆችዬ፣ ሁሌም ቢሆን የሊሊ ተረቶች እንዲደርሷችሁ like እና subscribe ማድረጋችሁን እንዳትረሱ እሺ። ወዳችኋለሁ። ራፑንዘል ክፍል 3